የረቡዕ ግንቦት 12 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ልጓም ለቆ ቼቼ ሁሌም ወደ ገደል። ዘረኞቹ በኢትዮጵያ ተስፋ ቆርጠን ሰለባቸው እንድንሆን ይመኛሉ። ሕዝብ ሁሉ ሆዳደር ባለመሆኑ አሁንም ተስፋ ሳይቆርጥ አገሩን ለማዳን የሚታገል ዜጋ አለ። እርማቸውን ያውጡ እንጂ ብዙዎችን ያበላሹ ያቆሽሹ እንጂ ኢትዮጵያን ለማዳን ሰልፈኛው ብዙ ነው። ለሕልውናና ለአገር አንድነት የሚዋደቀው ዜጋ ቁጥር ተስፋ አያስቆርጥም ማለትም እንፈልጋለን። ይህን ብንልም ደግሞ ብዙዎች አገርና ቃል ኪዳንን አሽቀንጥረው ጥለው ለባለ ነፍጦቹ ማደራቸውን ችላ ብለነው አይደለም። የትግል ትርጉሙ ቅጣምባሩ መውጣቱንም ዘንግተን አይደለም። ኢትዮጵያ ስታጣጥርም አንሰማም ብለንም አይደለም። በታሪክ ስሟንና ሕዝቧን ይዛ ዘመናትን ያሳለፈች ክቡርና ውድ አገር በማንም ውርጋጥ ጥቃት አትፈርስም ብለን ግን እናምናለን። ስለዚህም የጨለመ ቢመስልም ሲጨልም ኮከቦች ይደምቃሉ ባይነን። የግዳጃችን ክብደት አፍጦ ሲመጣብን መስቀላችንን ለመሸከም ለአገር ስንል መከራን ሞትንም ለመቀበል ዝግጁ መሆን አለብን። የሕዝባችን ታሪክ የሚሰጠን ትምህርት ይህን ነው። በሚሊዮን አልቀው የሙሶሎኒን ወራሪ ጦር ያባረሩት ወገኖቻችን ደም መልእክትም ይህ ብቻ ነው። ኢዴፓ፣ አዴፓ፣ ኦዴፓ፣ ኢዜማ፣ ብልጽግና ብለው የተሰየሙ ቡድኖች ከንቱዎች ናቸው። ከድንፋታ ውጭ ገለባዎች መሆናቸውን ሁሉ ያየውና ሊገነዘበው የሚገባ ነው። በእርግጥም የአባቱን ገዳይ እናቴን አገባ ብሎ አባባ ሊል የሚቸኩል ጠቅላይ ሚኒስትርን አገኘው ባይ ማፈሪያ ጫማ ሳሚ ወራዳ አሁንም ሞልቷል። ይህ ግን የሕዝባችን መለያ ሳይሆን የባንዳዎች መታወቂያቸው ነው። ጤነኛና አገር ወዳድ ዜጋ አሁንም ሞልቷል። ድርጅትና ስልት፣ የትግል ተመክሮና ጽናት ጎድሏልና በዚህ መስክ ብዙ ሥራ ገና ይጠበቅብናል። ስንለው እንደቆየነውና አሁንም መታየት እንደጀመረው የትግራይ ሕዝብም ቢሆን ጸረ ወያኔ ሆኖ መነሳቱ የማይቀር ነው። ቄሮና የኦሮሞ ሕዝብ፣ ጽንፈኞቹና የኦሮሞ ሕዝብ ከቶም ላንዳፍታም አንድ አይደሉም። አብዛኛው ሕዝብ አገሩን ኢትዮጵያን ይወዳል። በአንድነት በዴሞክራሲ መኖርን ይመርጣል። መገንጠል እንደማይፈይድ በዙሪያው በተጨባጭ ስላየ ኤርትራ፣ ደቡብ ሱዳን ለምሳሌ ለዘረኞቹ ሰለባ አይሆንም። ይህን መሰረት አድርገን በቆራጥ ትግል ተውሳክ ተምቾቹን ማስወገድ መቻል የኛ ፈንታ ነው። ጊዜው እያጠረ ቢመጣም ለቀቢጸ ተስፋ የሚዳርግ አይደለም። አሁንም ሁኔታውን ለመለወጥ ጊዜም እድልም አለን። ያለው አንድ መንገድ ግን በተገቢው የሽግግር ሂደት ህዝባዊ መንግስትን መመስረት ነው። ከዚህ ሂደት ውጭ አክሮ ቀውስ መቀፍቀፍ እንጂ ምንም መፍትሄ አይገኝም። ዛሬ ይህን ህዝባዊ መፈክር እንቡጡን ቦጥቡጠው አውጥተው አኮሳምነው በሥራ እናውላለን ባዮች ከሃዲዎች ሌላ ሻጥር እየሰሩ ናቸው። እንደ ኢዜማው መሪ በግልጽ ወጥተው ሽግግር ያሉ ውግዝ ይሁኑ ከማሪዎስ ቢሉ ይሻላቸው ነበር። ኮሎኔሉ የሽግግር ሂደት ሊቃወም ያነሳው ምክንያት አንስማማም የሚለው ራሱ ለምን ሽግግር እንደሚያስፈልግ የሚያስረዳ ነው። ስምምነት ባለመኖሩ አንድ ድርጅት ለብቻው ስልጣን የሚይዝበት ሁኔታ አሁን የለም። መክሮና ተወያይቶ ልዩነትን አጣቦ አንድነትን መሰረትና መፍትሄ ማድረግ ይገባል። ይህ ደግሞ በወያኔ ሕግ የበላይነት ወይም በአምባገነን ፍላጎትና ቁጥጥር ስር የሚካሄድ ሊሆን አይችልም። የጸረ ኢትዮጵያ ኃይሎች ስምምነት ላይ ሊመሰረት አይችልም። አገር ወዳድ ኃይሎች ከአገር አጥፊ ወንጀለኞች የራቁ፣ በኢትዮጵያ አንድነት የሚያምኑ የህብረተሰቡ መሪዎች፣ የኢትዮጵያ የነገ ዕጣ የሚመለከታቸው ሁሉ ተሰብስበው በሰላም ተወያይተው የሚስማሙበት ሂደት ይሆናል። በዚህ ሂደት ነው ሕገ መንግስትም ረቆ የሚጸድቀው እንጂ ዘረኛ ሹሞች በጓዳ አደረግነው በሚሉት ማሻሻያ ሊሆን አይችልም። የቀውሱ ቀፍቃፊ ራሳቸው ናቸውና ሽግግር ለግል ስልጣናቸው ጠር ነውና ይህን መፍትሄ እምቢ ብለው ሲዳክሩ አገራችንን ወደ ባሰ ቀውስ እየከተቱ ናቸው። ሙሴ የተባለው ለፍላፊ ጨካኝና አገርን ሊያጠፋ የመጣ የባዕዳን ቶፋ መሆኑ ታውቆበታል። አሁንም በጥቅማ ጥቅም ታውረው እልል የሚሉለት አሉ። የሕዝብ ቁጣ ከገነፈለ ግን የነሱ ልዩ ኃይል ከወለጋ እስከ ማደጋስካር መፈርጠጡ አይቀርም። ያ ፋሽስት አገርን ለወያኔ አሳልፎ ሰጥቶ ሐራሬ ዚምባብዌ እንደፈረጠጠው ተሰብስበው ያሉ ሆደ ማጭዶች እንዲሁ መፈክራቸው እንደ መዝሩጥ እንደ በላህ ሩጥ ይሆናል። ሕዝብ የዘረኞች አገዛዝ ወንጀል ብሽ ካለው ዓመታት አልፈዋል። በምንም አይነትና ሁኔታ ወያኔ እንዲመለስበት እንደማይፈልገው ሁሉ ዘረኝነት እንዲቀጥልበትም ቅንጣትም ፍላጎት የለውም። ስለዚህም ኮሎኔሉ የማይችለውን ዳገት ሊወጣ ነው የተነሳውና የሚሆንለት አይደለም። በደፈናው በቁጥር ብዛት ስሌት የሚሆን ነገርም አይደለም። ኢትዮጵያዊው አሁንም ብዙሃን ነውና አማራም፣ ጌዴኦም፣ አፋርም ወዘተ እንደ ሕዝብ የሚጠፋ አይደለም። የሚተድኑት እነ ገዱ፣ ደመቀ ወዘተ አይነቶቹ ከሃዲዎች ብቻ ናቸው። ይህ የማይቀር ሐቅ ነው። ኮሎኔሉ አርቆ አስተዋይና ብልህ ሰው አይደለም። ተራ ዘረኛ ነው። ሁሉንም ከግል ስልጣኑ መስፈን ጋር አያይዞ የሚያሰላ በመሆኑ ለሀገር የሚበጅ መፍትሄን ማየት የሚችል አይደለም። የአገር ወዳድ ስሜት የኮሰመነባቸው ብዙዎች ሆነዋል። በኮሎኔሉም ዙሪያ ተኮልኩለዋል። የሀገር ጀግና የጠፋ ይመስል ወር የታሰረውን 27 ዓመት ከታሰረው ማንዴላ ጋር የሚያወዳድሩ፣ ለሕዝብና ለኢትዮጵያ ታግለው በወያኔ ደብዛቸው የጠፋውን የራሳችንን ጀግኖች ስም ማንሳት የሚቀፋቸው፣ የዝቅተኝነት ስሜት ወጥሮ ይዞ የሚወዘውዛቸው ጋጠወጦች ግን ለሕዝብና ለአገር ታግለው መከራና ስቃይ የተቀበሉትን ሳያፍሩ የሚተቹና የሚያወግዙ ፈልተዋል። የእነሱን ጀግንነት ለቅንጣትም እስካሁን ማየት አልቻልንም። የሶፋ ፋኖዎች ያ ቡከን ማፈሪያ ታሪካቸውን ዘርዝረን ስለምናውቀው ኢህአፓን ማጥቃቱን እንደ ራስ መከላከል አድርገው ወስደውታል። ታሪክ ግን ለዘወትር ተዘውሮና ተከልሶ የሚቀርብ ሊሆን አይችልም። ከመጣብን ቀውስ ለመውጣት አሁንም መደራጀትና መሰባሰብ ቀዳሚ መሆን አለበት። ድርጅትና ንቃት ተጣምረው ካልተከሰቱ ጠላትን ወዳጅ ብሎ መማጠን፣ ትግልን ባጭሩ መቅጨት፣ መደናገር፣ መወናበድ ይሰፍንብናል። የነገዱ ካርቦን ቅጂ መሆናችንም አይቀሬ ነው። ከሰው በታች ፍጡር፣ ወራዳና አገር ሻጭ። ይህ ደግሞ ኃጢአት ነው፣ ክህደትና ወንጀል። የሽግግርን ሂደት ክደውና እምቢ ብለው የተያዙት ወያኔያዊ ጉዞ መጨረሻው ገደል የሚከታቸው ነው። የወረርሽኙ በሽታ በሚገባ ጠንክሮ ሲከሰት የሚመጣውን ቀውስ መገመት እንችላለን። ኮሚቴ አቋቁሜያለሁ ቢልም ከሕዝብ ውግዘት የሚያመልጥ አይሆንም። በወለጋ የታገቱትን ለማስፈታት ኮሚቴ መሰረትኩ ካለ 5 ወር በላይ መሆኑን አይተናል። አያስቅም እንጂ ይቀልድብናል። ሳይታክት ማለትም እንችላለን። እናያለን ሲሉ ይታያሉ ነው ሐቁ። ስምንተኛው ሺህ ሰው አበላሺ እንደተባለው ያለንበት ጊዜ ብዙዎችን እንድንታዘብ ገፍቶናል። ለአገር ይቆማሉ ስንል በአገር ላይ ከዘረኛው ጋር አብረው ሊቆሙባት የቆረጡ በዝተዋል። ውርደት ነው ለሆድ ሲሉ ክህደት ግን ሰፍኖብናል። ይህ ቅሌት መታረም መወገድ አለበት። ትግላችን ድል እንዲቀዳጅ ጠበቅ ተደርጎ መያዝ ያለበት ልጓም የሽግግር ሂደት እውን ይሁን የሚለው ነው። ሌላ አማራጭ ከቶም የለም። ድል ለኢትዮጵያ ሕዝብ አገር አድን ትግል። አስመሳዮችና አጭበርባሪዎች ይወገዱ። ኢትዮጵያዊነት ያቸንፋል።